በየቤታችን ያለ፣ በየቀኑ በሚባል ደረጃ የምንጠቀመው ግን ጥቅሞቹን ብዙም የማናውቀው አንድ ነገር ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ። ቢሊ ነፂ ነኝ ከቢሊ ነፂ Weight Loss። ለቻናላችን አዲስ የሆናችሁ በዚህ ቻናል ስለ ክብደት መቀነስ፣ ስለ ጤና የተለያዩ vlog ኦችን፣ ስፖርት፣ ስፖርታዊ እንቅስቃሴዎችን፣ የተለያዩ በአጠቃላይ ልትወዱት የምትችሉት አይነት ቪዲዮዎች ነው እየለቀኩ ያለሁት። Subscribe ካላደረጋችሁ ዛሬውኑ subscribe አድርጋችሁ ቤተሰብ በመሆን ይህን ቻናል ተቀላቀሉት። ቢሊ ማናት ለምትሉ ደግሞ ከዚህ በፊት የተለያዩ ቪዲዮዎች ሰርቻለሁ። እነዛ ቪዲዮዎች ላይ ስለ ራሴ ይገልጽልኛል ብዬ ስለማስብ እሱን በማየት ስለኔ መረዳት ትችላላችሁ።
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
በዛሬው ቪዲዮአችን ምንድን ነው ይዤ የመጣሁት፣ ምንድን ነው ይሄ ነገር በየቀኑ ልንጠቀመው የምንችለው ላላችሁኝ እዚህ ጋር አይታችሁታል ብዬ አስባለሁ። ቁርንፉድ ነው። ቀረፋ ከሚለው ጋር ይጋጭብኛል። ቁርንፉድ ነው። ቁርንፉድ እጅግ በጣም ብዙ የጤና ጥቅሞች አሉት። ግን I think እናውቃለን ብዬ አስባለሁ። ግን በቀላሉ ነው የምናውቀው በሚባለው ደረጃ አይደለም። በድሮ ጊዜ almost በሆነ ዓመተ ምህረት ላይ አንዳንድ ሀገሮች ላይ ከወርቅ በላይ ሁላ ተሽጦ ይታወቃል ነው የሚባለው research ኦች እንደሚያሳዩት። ሌላ ደግሞ እንደ በእምነት ደረጃ ራሱ ብዙ በሽታዎችን ያድናል በሚል በጣም ብዙ ደረጃ የተደረሰለት ነገር ነው። ስለዚህ ወደሱ ጥቅሞች እንሄድ አይደለም፣ ወደ clove ወይም ወደ ቁርንፉድ። ቁርንፉድ በየቦታው ይገኛል እኛ ሀገር። ደስ ቢለው እንደዚህ አይነት ነገሮች በቀላሉ ነው የምናገኘው፣ ግን ምን ያህሎቻችን እንጠቀመዋለን የሚለው ነው እንጂ። ወደ ጥቅሞቹ ስንሄድ የመጀመሪያ ጥቅም ብዬ የማነሳው እና በጣም ጥሩ አስፈላጊ ነው ብዬ የማስበውን አንድን ጥቅሙን ልንገራችሁ። Clove ወይም ቁርንፉድ በውስጡ antioxidant አለ። Antioxidant ደግሞ eugenol የሚባል ስላለ ሰውነታችን ውስጥ ያሉ free radical ኦችን neutralize ያደርጋል። ይህን ግልጽ ሳደርግላችሁ ሰውነታችን ውስጥ ሴሎቻችን ውስጥ የሚከሰተው free radical በሁለት አይነት መንገድ ይሄዳል። አንደኛው normally ሴሎቻችን ውስጥ በሚከናወነው metabolism፣ ሁለተኛ ደግሞ extra ነገር ለሰውነታችን በምንሰጠው በሲጋራ ሊሆን ይችላል፣ በመጠጥ ሊሆን ይችላል፣ ኮስሞቲክሶች፣ ሎሽኖች፣ ሊፕስቲኮች፣ chapstick ኦች፣ foundation ኦች፣ የተለያየ የምንጠቀመው extra ነገር junky ነገሮች ምንበላቸው ጥቃቅን ላስቲክ ፕላስቲክ የሚሆኑ ነገሮችን ወደ ሰውነታችን ሊገቡ እንደሚችሉ በተለያዩ አጋጣሚ ታውቃላችሁ። እነዛ ነገሮች በጣም በተጠራቀመ ሰውነታችን ውስጥ ቁጥር ምንን ያስከትላል ካላችሁኝ በዋነኝነት ደረጃ ካንሰር ያመጣል። በነዛ ፕላስቲኮች የሚገባው ወደ ውስጣችን እነዛ ኬሚካሎች ወደ ውስጣችን ሲገቡ ምንን ያስከትላል? ካንሰርን ያስከትላል። ስለዚህ ሰውነታችን ውስጥ በ external ነገሮች የሚከሰተውን free radical ኦች neutralize መሆን አለባቸው። እነዛ በምንድነው neutralize የሚሆኑት ወይም የሚገደሉት kill የሚደረጉት በምንድነው ካላችሁ በ antioxidant ኦች ናቸው። ያን antioxidant clove ውስጥ ይገኛል በሚገርም ሁኔታ። ስለዚህ clove የተለያየ በቀን ውስጥ ሶስት አራት ከውሃ ጋር እንትኑን ከማውራቴ በፊት እንደውም አዘገጃጀቱን እያሳየኋችሁ እንትን ልበል አይደል? እዚሁ አቀራርብ ያለው cup ና የፈላ ውሃ እዚህ ጋር አድርጌ ያለው ግማሽ ነው የማደርገው። አብራችሁ ማፍላትም ትችላላችሁ። ልክ ውሃው ሲንተከተክ አራት አምስት የሚሆን ግን እንደ amount አሁን እቺ ለዚች የምጠቀመው አራት ፍሬ የምትሆን ነው። መብዛትም የለበትም። በበዛ ቁጥር especially የጉበት በሽታ የኩላሊት በሽታ ላለባችሁ ሰዎች አልመክርም። አራት ፍሬ የሚሆን ለትንሽ ደቂቃ ዘፍዝፎ በቀዝቃዛ ውሃም ዘፍዝፈን አሳድረን ጠዋት ላይ መጠጣት እንችላለን። Color ኡ ራሱ ይቀየራል። የራሱን color ነው የሚይዘው ጠዋት ላይ ዘፍዝፋችሁ ካሳደራችሁት ማለት ነው። አንደኝነት ደረጃ ያልኳችሁ ስለዚህ free radical ኦችን neutralize ያደርጋል። ያ ደግሞ ያንን neutralize ማድረጉ ደግሞ ካንሰርን ይከላከልልናል፣ የልብ በሽታን ይከላከልልናል፣ diabetes ወይም የስኳር በሽታን እሱም ሌላ purpose ም አለው። በዚህኛውም way የስኳር በሽታን ይከላከልናል። ሁለተኛው ካላችሁኝ ደግሞ አንዳንድ ጊዜ ሽቶም ተቀብተን ምንም አይነት ነገር ተቀብቶ አንዳንድ ጊዜ ምንም አይነት ሽቶ ተቀብቶ ትንሽ ቆይቶ የሆነ የሚሸት ገላ አጋጥሟችሁ አያውቅም? ጠረን፣ የተለየ ጠረን የሚያወጣ ሰውነት፣ ያ ማለት ውስጣችን ንጹህ ሳይሆን ሲቀር ነው። ከምንም አይነት ሽቶ ምንም አይነት deodorant ተጠቅማችሁ ሰውነታችሁ ላይጸዳ ይችላል፣ ውስጣችሁ ንጹህ ካልሆነ። እኔ የቆዳ ጥራትም ንጽህና፣ ማንኛውም ነገር የፀጉር እድገት ከውስጥ ነው ብዬ ነው ማምነው። ከውጭ external ኡ በጣም almost 5-10% ነው። Like hair treatment፣ የቆዳ treatment የሚባሉት ነገሮች ሁሉ 5% 10% ይይዛሉ ብዬ ነው ማምነው። ምክንያቱም ዋነኛው ነገር ውስጥ ስለሆነ። ስለዚህ ከውስጥ ወደ ውጪ ቆንጆ ቆንጆ እንሽተት ካልንም ይህም ፍቱን መድኃኒት ነው። በጣም ሽታችን ጠረን፣ የሰውነት ጠረናችን ቆንጆ ጥሩ የሆነ መዓዛ እንዲኖረን ያደርጋል።
ሶስተኛ ደግሞ ሰውነታችንን detoxify በ natural way detoxify ለማድረግ ከሚረዱ ነገሮችም አንደኛው ነው። ያስቀመጥኩት 5 ደቂቃ እንዲቀመጥልኝ፣ አውርቻችሁ እስክጨርስ እንዲቀመጥልኝ ስለፈለኩ ነው። ሎሚ ወይም ብርቱካን መጨመር ትችላላችሁ። More ለቆዳችንም ለሰውነታችንም ጥቅሙ እየበዛ እንዲመጣ ማለት ነው። ሌላኛው ደግሞ ለጥርስ በሽታ እንደ painkiller ይሰጣል። የጥርስ ህመማችን ህመም ላይ ከሆንን እንዲያገግም ነው የሚባለው፣ ምንድን ነው፣ painkiller ህመሙን እንትን እንዲያደርግልን፣ stable ህመሙን እንዲቀንስልን ይሰጣል። Clove ጥርስ ሁለት እንጨቱን አኝኮ ጥርስ ላይ በመያዝ የጥርስ ህመምን እንዲሻለን ያደርጋል። የአፍ ጠረን፣ ከፍተኛ የአፍ ጠረንን ጠዋት ላይ ለትንሽ ደቂቃ አፋችን ውስጥ በመያዝ fight ማድረግ፣ ከ normal የአፍ ጠረን ማስወገጃዎች አሉ አይደል? ከነሱ በላይ ነው የሚሰራው natural ም ስለሆነ። ሌላኛው ደግሞ anti inflammatory የሆነ property ስላለው የ joint የመገጣጠሚያ ህመሞች የሉ በጉልበታችን፣ እጃችን፣ አንዳንድ ጊዜ እኔ የሆነ ጊዜ ያመኝ ነበረ። ለዛ ነው ጉልበታችን መገጣጠሚያችን ላይ የተለየ ህመም፣ እነዚህ አይነት ነገር በጣም ፍቱን መድኃኒት ነው። ይህን በራሴም ስላየሁት ነው። በጣም የመቆረጣጠብ የ muscle cramp፣ የጡንቻዎቻችን መኮማተር፣ እንደዚህ አይነት ነገሮች በሚከሰቱ ሰዓትም በደንብ ያግዘናል። ሌላ ደግሞ ሎሚ አድርገን፣ ቅድም እንደነገርኳችሁ ሎሚን ብርቱካንም አድርገን skin ኣችን፣ አትጠይቁኝ፣ ይሄን proof አድርጉና ሞክሩት። ለቆዳችን በጣም ግን ያው እኛ ምንድነው ችግራችን consistency አይኖረንም። የሆነ ነገር ስንይዝ አንድ ቀን ለሁለት ቀን excited ሆነን እንሞክራለን። ከዛ የለም፣ ምን እንደምንጠቀም ራሱ ከሳምንት በኋላ እንረሳለን። ምን schedule ሌላ አዲስ ነገር ደግሞ excited የሚያደርገን ነገር እንፈልጋለን። ግን consistent ሆናችሁ ለረጅም ጊዜ ተጠቀሙት፣ ታዩታላችሁ። እያያችሁ ነው ብዙ ነገራችሁ የሚቀየረው፣ ጤናችሁ፣ energy ያችሁ፣ mood ኣችሁ፣ ብዙ ነገር ነው የሚቀይረው። ሰውነታችን ንጹህ ስለሚሆን፣ ጽድት ያለ ስለሚሆን፣ ሽታችን፣ ጠረናችን naturally ጽድት ያለ ሽታ አለ አይደል? ታጥበን አንዳንዴ የቆዳ ሽታ አለ አንዳንድ ሰዎች ላይ፣ እነዛ ውስጥ እኛም ልንሆን ስለምንችል የተለየ የቆዳ ጠረን አለ። ምንም ንጹህ ሆነን ታጥበን ራሱ የተለየ ሽታ ሊኖረን ይችላል። ያንን በደንብ ነው fight የሚያደርግልን። የሆድ መነፋት፣ bloating፣ እንደዚህ አይነት ነገር የሚያስቸግረን ከሆነም፣ ሌላ ደግሞ ምግብ እንዴት ነው like እንደ ማስቲካ እንዴት ነው ምግብ ከበላን ወዲህ ስናኝከው digest እንዲያደርግ ያደርጋል ወይ ቶሎ ይርበናል፣ ያ ነገር እንዲቀለን ያደርጋል አይደል? ምግብ ከበላን ወዲህ ሶስት ወይም ሁለት clove ኦችን በማኘክ ብቻ የምግብ መፈጨት ሂደታችን በደንብ እንዲከናወን ማድረግ እንችላለን። ሌላኛው ደግሞ parasite፣ ሰውነታችን ውስጥ ያሉ parasite አሉ አይደል? የሆድ ህመም፣ ሆድ ቁርጠት፣ የተለያየ ህመም፣ የሆድ ህመምን የሚያስከትሉ parasite ኦች እነሱን ሁላ ነው የሚያወጣልን። ሌላኛው ደግሞ ማታ ማታ ብንወስድ ምንድን ነው የሚከሰተው? ቅድም እንደነገርኳችሁ clove ወይም ቁርንፉድ በውስጡ eugenol አለ ብያችኋለሁ። Eugenol ደግሞ naturally በጣም በተፈጥሮ ሁኔታ ምንም አይነት የእንቅልፍ ኪኒን፣ እንቅልፍ ለሚያስቸግረን ሰዎች ማለት ነው፣ ምንም አይነት የእንቅልፍ ኪኒን ሳንወስድ እንቅልፋችን አሪፍ እንቅልፍ፣ ቆንጆ እንቅልፍ የሚባል እንድንተኛ ያደርገናል። በምንተኛ ሰዓት አንዳንድ ሰዎች ሌሊት ላይ ይርበናል አይደለም? ሌሊት ላይ ተኝተን የምግብ አምሮትም ሊሆን ይችላል፣ ረሃብም ሊሆን ይችላል፣ የጣፋጭ ነገር አምሮትም ይቀሰቅሰናል እና ብሉ ብሉ ሌሊት ላይ የሚል ስሜትን ያ እንዳይኖር ያደርጋል በምንተኛ ሰዓት። በምንተኛ ሰዓት ደግሞ ጉበታችን ሰውነታችን በደንብ detoxify እንዲያደርግልን ይረዳናል። ያ ማለት ደግሞ ሰው ጉበታችን detoxify ሆነ ማለት ደግሞ ጤናችን በሰፊ ተጠበቀ ማለት ነው። እና በማታ እንዲህ አፍልቶ መጠጣት ቆንጆ እንቅልፍ እንድንተኛ፣ ጤናማ እንቅልፍ፣ ጤናችንም እንደተጠበቀ ሰውነታችንን detox እያደረገ የረሃብ ስሜት፣ የተለያዩ ስሜቶች እንዳናስተናግድ የሆነ እንቅልፍ መተኛት ይችላል። እንቅልፍ ለሚያስቸግራቸው ሰዎች በጣም ይረዳቸዋል ብዬ ስለማስብ ነው። አንዳንዴ በድካምም በሀሳብም በጭንቀትም እንቅልፍ ያስቸግረናል አይደለም? ለእንደዛ አይነት ሰዎችም ሲጠጥታችሁት ሞክሩት ብቻ። Anyways በጣም ብዙ ቪዲዮዎቹ ሙላ ከዚህ በፊት ተሰርቷል። አልሰራሁም ብዬ ነበር፣ ምክንያቱም ብዙ ቪዲዮዎች ስላሉ፣ ግን ጥቅሞቹ ብዙ ጊዜ የሆነ ከአእምሮ በላይ ነው የሚሆኑት እና ለውጡንም almost ሳምንት 10 ቀን ምናምን ስጠቀምበት በጣም ትልቅ ለውጥ ነው ሰውነቴ ላይ የማደርገው። በጣም ወዲያው ሰውነቴ ላይ ትልቅ change ካየሁባቸው herb ኦች ውስጥ አንደኛው ስለሆነ ነው። ይሄ sea moss፣ sea moss ካወቃችሁ የአልጌ ዘር ነው እና ሞሪንጋ በጣም በትንሽ ጊዜ ውስጥ የሚታይ የሚባል ለውጥ ነው የማየው። እንደው የምታውቅ ከሆነ እኔ አያት አካባቢ ነው የምኖረው እና አንድ ጊዜ ሶስቱን በተደጋጋሚ almost ለረጅም ጊዜ ወር የሚሆን ነው የወሰድኳቸው። Cloves፣ እንትን sea moss እና ሞሪንጋ፣ እነሱን በተከታታይ ሞሪንጋን በእርጎ፣ ስለ ሞሪንጋም ሰራላችኋለሁ ሌላ ቪዲዮ። ያንን እያደረግኩ ብታምኑኝም ባታምኑኝም ከአያት ሜክሲኮ በእግሬ ሄጃለሁ። እንደ walk ብዬ እስከ መገናኛ ነው የጀመርኩት። ምንም አይነት ድካም አልነበረኝም። በጣም full of energy ነበርኩኝ። ሰለቸኝ፣ እንደውም መሰልቸት ነው የነበረኝ እንጂ ድካም energy ን ልነግራችሁ ከምችለው በላይ ነው በጣም በቃ በጣም በጣም energy ነበረኝ። እንግዲህ ርቀቱን ታውቁታላችሁ። ያንን እንደ ስፖርት ብዬ ለ walk እዛ ድረስ ሁላ አስኪዶኛል። እና ይሄን ያህል ነው ሰውነቴ energy የሚሰጠው። ምንም በቃ like ግራ ገባኝ ሁላ finally ምንድነው የተከሰተው ሰውነቴ ውስጥ እስክል ድረስ ነው። ስለዚህ በ artificial way ሳይሆን natural ነገሮችን በጣም ነው ማምነው። ከዚህ በፊት እንደነገርኳችሁ ያልሞከርኩት ነገር የለም እና ተፈጥሯዊ ነገሮች ሁሉም ነገር እናገኛለን ብዬ ነው። ከ artificial ነገሮች ይልቅ በውጮች ብዙ አይነት መድኃኒቶች ይወሰዳል እንደዚህ አይነት case ኦች፣ ግን እኛ በተፈጥሯዊ ነገሮች እነዛን ነገሮች እናገኛለን ብዬ ስለምናምን እኛ ሀገር ደግሞ ቀላል ነው እንደዚህ አይነት ነገሮችን ለማግኘት። ተጠቀሙትና ታመሰግኑኛላችሁ። የትንሽ ደቂቃ ሆኗል። Color ኡ እየተቀየረ ነው። Taste ኡን ስለማውቀው ሽታውን እኔ ግን ለሻይ በጣም ነው የምወደው። ከማንኛውም እንትን ሻይ በዚህ ሲፈላ normally ስለ እውቀቱ ሳላቅ ራሱ ሻይ በዚህ ነበር ድሮ በፊት ማፈላው። አሁን ላይ በቃ ታታሪ ጠጪ በሉ ዘፍዝፋችሁ ጠዋትን መጠጣት ትችላላችሁ። Any time መጠጣት ትችላላችሁ። ብቻ በቀን ውስጥ ባገኛችሁት አጋጣሚ ለመጠጣት ሞክሩ። ግን amount ኧን እየተጠነቀቃችሁ በጣም ብዙ እንዳትጨምሩበት እሺ። እንግዲህ ይኸው ይታያችሁ ከሆነ የዛሬው እንግዳችን clove ነበር ልላት የዛሬው እንትናችን ስለ ቅርንፉድ ነው። ቪዲዮን መቼም ተግብራችሁ ታመሰግኑኛላችሁ ብዬ አስባለሁ። Comment ኣችሁ አይለይም እንደ ሁል ጊዜው። የዛሬ ቪዲዮአችን ይሄን ይመስል ነበረ። ተጠቅማችሁታል ብዬ አስባለሁ። Subscribe ያላደረጋችሁ አሁንም subscribe አድርጉ። Like ኣችሁ አይለይኝ። ሰላም ሆኑልኝ። Thank you.